ሰላም ጤና ይስጥልን የሪፖርተር ተከታታዮች፣ እንደምን ቆይታችኋል? ለዛሬ ያዘጋጀንላችሁን መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሀሰተኛ የክፍያ ሰነድ በመጠቀም ከአፍሪካ ህብረት የባንክ ሂሳብ ላይ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ በቁጥጥር ስር የዋሉት ቀሲስ በላይ መኮንን ፍርድ ቤት ቀረቡ። ቀሲስ በላይ መኮንን ባለፈው ሰኞ ዕለት በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብ ከአፍሪካ ህብረት ኦፊሴላዊ የክፍያ ሰነድ ጋር ተመሳስለው የተዘጋጁ የተለያዩ ሀሰተኛ የክፍያ ሰነዶችን በመጠቀም ከአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ እንዲከፈል መጠየቃቸውን የሪፖርተር ምንጮች ገልጸዋል። የቀረበውን የክፍያ ሰነድ የተጠራጠሩት የባንኩ ሰራተኞች ለአፍሪካ ህብረት የስራ ኃላፊዎች ስልክ በመደወል ለባንኩ ስለቀረቡ የክፍያ ሰነዶችና እንዲከፈል ስለተጠየቀው የገንዘብ መጠን በማሳወቅ የክፍያ ትዕዛዙ ትክክለኛነት እንደጠየቁ ለማወቅ ተችሏል። የአፍሪካ ህብረት የስራ ኃላፊዎችም የተጠቀሰውን የክፍያ ሰነድ እንደማያውቁትና ህብረቱም የተባለውን የክፍያ ትዕዛዝ እንዳልሰጠ በማሳወቃቸው የአፍሪካ ህብረት የስራ ኃላፊዎችም የተጠቀሰውን የክፍያ ሰነድ እንደማያውቁትና ህብረቱም የተባለውን የክፍያ ትዕዛዝ እንዳልሰጠ ማሳወቃቸውን የሪፖርተር ምንጮች ገልጸዋል። ይህንንም ተከትሎ የክፍያ ሰነዱን ይዘው በኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ 6 ሚሊዮን ዶላር በላይ ገንዘብ ለማዘዋወር የጠየቁት ቀሲስ በላይ መኮንን በህብረቱ የጸጥታ ሰራተኞች በቁጥጥር ስር እንዲውሉ ማድረጋቸውን በኋላም ተጠርጣሪው ግለሰብ ለፌዴራል ፖሊስ እንዳስረከቡ ለማወቅ ተችሏል። የፌዴራል ፖሊስም ተጠርጣሪውን ቀሲስ በላይ መኮንንን በዛሬው ዕለት ሐሙስ ለፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት እንዳቀረባቸው ታውቋል። በዛሬው ዕለት የችሎት ውሎም የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል ቀርበው ሀሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት የባንክ ሂሳቦች በድምሩ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት የጸጥታ ሰራተኞች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን በመጥቀስ የተጠረጠሩትን የወንጀል ድርጊት ማስረዳቱን ለማወቅ ተችሏል። በመሆኑም የፌዴራል ፖሊስ በተጠቀሰው መነሻ ጥርጣሬ ላይ ተጨማሪ ምርመራ ለማከናወን ችሎቱ የ14 ቀን ጊዜ እንዲሰጠው ጠይቋል። ተጠርጣሪው ቀሲስ በላይ መኮንን በበኩላቸው የተባለውን ድርጊት እንደፈጸሙ ያመኑ ቢሆንም በወንጀል ድርጊት እንዳልተሳተፉ በመግለጽ ችሎቱ የዋስትና መብት እንዲፈቅድላቸው ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ መፍቀዱን ለማወቅ ተችሏል። ወደ ሌላኛው መረጃችን ስናልፍ የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ ዛሬ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ ለጋዜጠኞች መግለጫ በሰጡበት ወቅት የኢትዮጵያና ኤርትራ ድንበር ሁኔታን የተመለከተ ጥያቄ ቀርቦላቸው ነበር። የኤርትራ ጦር በርካታ የኢትዮጵያ አካባቢዎችን እንደተቆጣጠረና አካባቢዎቹን ወደ ኤርትራ ማካለሉን ኢትዮጵያ እንዴት ታየዋለች የሚል ጥያቄ ቀርቦላቸው ነበር። ቃል አቀባዩ ነቢዩ ተድላ በሰጡት ምላሽም የኢትዮጵያና የኤርትራ ድንበር ጉዳይ በድንበር አካባቢ ያሉ ማህበረሰብ ክፍሎችን ባሳተፈ መንገድ በሁለቱ ሀገራት በሚዋቀር ኮሚቴ ይፈታል ብለዋል። ይህ ጥያቄ ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ከተውጣጡ የማህበረሰብ ክፍሎች ጋር ከአንድ ወር በፊት ተነስቶ እንደነበር ያስታወሱት ቃል አቀባዩ በወቅቱም ጠቅላይ ሚኒስትሩ የድንበር ጉዳይ በውይይት ይፈታል ማለታቸውን ጠቅሰው እርሳቸውን በዚህ ጉዳይ ማለት የሚችሉት ይህንኑ እንደሆነ ገልጸዋል። የኤርትራ ማስታወቂያ ሚኒስቴር ሰሞኑን ባወጣው መግለጫ በኤርትራና ኢትዮጵያ መካከል ያለው ድንበር ሊቀየር በማይችል መልኩ ለመጨረሻ ጊዜ ተሰምሯል ማለቱ አይዘነጋም። በኢትዮጵያና በሶማሌላንድ መካከል ከ4 ወራት በፊት የተፈረመው የወደብና የባህር በር ኪራይ የመግባቢያ ስምምነት በምን ሁኔታ ላይ እንደሚገኝ ወይም በውጭ መንግስታት ጫና ምክንያት ስምምነቱ ፈርሶ እንደሆነ ምላሽ እንዲሰጡበት ቃል አቀባዩ ተጠይቀው ነበር። ቃል አቀባዩ በሰጡት ምላሽም ከሶማሌላንድ ጋር የተደረገው የወደብ መግባቢያ ስምምነት ዙሪያ በኢትዮጵያም ሆነ በሶማሌላንድ በኩል የአቋም ለውጥ የለም ብለዋል።